And gentlemen, we interrupt this program to bring you important news.
የኢትዮጵያ ሬዲዮ ነው። የኢትዮጵያ ሬዲዮ ከ8 እስከ 9 የሚያሰማውን የቀን ፕሮግራም አሁን ይጀምራል።
ሽልማት፣ 0 ዓመት የሥራ ልምድና ሌሎች ወጎች በታምራት ኃይሉ ታሜ ቁም ነገር 2016 ዓመተ ምህረት።
Dal ministro degli esteri della Repubblica irlandese.
ጋዜጠኛ የመባል ልዩ ፍላጎት ስለነበረኝ በልጅነቴ ከሬዲዮ የሰማሁትን ነገር በቃሌ አነበንብ ነበር። የአባቴ ፊሊፕስ ሬዲዮ በባትሪ እጦት ልሳኗ ተዘግቶ ድምፅ ማውጣት እስክታቆም ድረስ ጣቢያዋን ስጎረጉር ነበር የምውለው። አባቴ ሲመጣ መንገድ ላይ በርካሽ አገኘው ብሎ በርከት ያሉ ባትሪ ድንጋዮች ይዞ ከክፍለ ሀገር የመጣ ዕለት ሬዲዮናችን ዛሬ ያለሁበትን ሙያ የሚጠቁም አንድ ትንበያ ወይም ማስታወቂያ አስደመጠችኝ።
ማስታወቂያ። ሬዲዮ ጣቢያችን ጀማሪ ጋዜጠኞችን መቅጠር ይፈልጋል። ፍላጎቱ ያላችሁ ዘወትር በሥራ ሰዓት መሃል ከተማ ከሚገኘው ዋናው መስሪያ ቤት በግንባር ቀርባችሁ መመዝገብ ትችላላችሁ። ሬዲዮ ጣቢያችን።
ፍላጎቴን ይዤ ሄጄ ተመዘገብኩ። በሬዲዮ እንደምሰማቸው ሰዎች ለማንበብ መፈለግ እንጂ ስለ ሙያው የማውቀው ነገር አልነበረኝም። እኔ ያለኝ የሥራ ልምድ የሬዲዮ ጋዜጠኝነት ሳይሆን የሬዲዮ አድማጭነት ነበር። ከተመዘገቡት ሰዎች ሁሉ እሱ ብቻ ይግባ ተብሎ አስቀድሞ የተወሰነ ይመስል በተፈተንን በሳምንቱ ስሜን የጣቢያው ማስታወቂያ ሰሌዳ ላይ ተቀምጦ አየሁት። ሥራ ጀመርኩ። የጣቢያው ፐርሶኔል በየክፍሉ እያዞረ ካስተዋወቀኝ በኋላ አለቃህ እሳቸው ናቸው ብሎ አንጋፋውን የጣቢያውን ጋዜጠኛ አስተዋወቀኝ። አለቃዬ ለተወሰኑ ደቂቃዎች ትኩር ብለው ሲመለከቱኝ ቆይተው
ስህተታቸው ይበዛል እንጂ ወጣት ጋዜጠኛ መቅጠራቸው ጥሩ ነው
አሉት ለፐርሶኔሉ። ታዲያ ምን ችግር አለው? የማይሰራ ሰው አይሳሳትም አይደለም የሚባለው አልኳቸውና ልጨብጣቸው እጄን ዘረጋሁ። እሳቸው ግን ከኪሳቸው ሲጋራ አውጥተው በመለኮስ እጄን ችላ አሉት። ለካ የማይሰራ ሰው አይሳሳትም የምትለዋን ጥቅስ ከአንድ ቀን በፊት በሬዲዮ የሰማሁት እሳቸው ራሳቸው ሲያነቡት ነበር። ያናደዳቸው ራሳቸው ያሉትን መልሼ ለራሳቸው መንገሬ መሆኑ የገባኝ ከቢሮአቸው ከወጣሁ በኋላ ነው። በማግስቱ ጠዋት ስራ ስገባ ትልቅ ቴፕ አሸክመውኝ አንድ ታዋቂ የአገራችንን ደራሲ interview አድርጌ እንድመጣ አዘዙኝ። ቤቱን በጥቆማ ካስረዱኝ በኋላ
ለረቡዕ ምሽት የሚተላለፍ በመሆኑ ቶሎ አጠናቀህ አቅርብ።
ቃለ መጠይቅ በሬዲዮ ሲደረግ የሰማሁትን መነሻ አድርጌ የተወሰኑ ጥያቄዎችን አውጥቼ ወደ ደራሲው ቤት አመራሁ። ደራሲው ረጋ ያሉ የደስደስ ያላቸው ጎልማሳ ናቸው። የመጣሁበትን ምክንያት ተናግሬ ለቃለ መጠይቅ ተዘጋጀን። ቴፑን ካስተካከልኩ በኋላ ጥያቄዎችን ማቅረብ ጀመርኩ። በቅድሚያ ደራሲ ከበደ አበራ ይህን ቃለ መጠይቅ ለመስጠት ፈቃደኛ በመሆኑ በእኔና በጣቢያው ስም አመሰግናለሁ። ምስጋናህን ተቀብያለሁ። ስሜ ግን ከበደ አበራ ሳይሆን አበራ ከበደ ነው አሉኝ። ይህንኑ በማስታወሻ ደብተሬ ላይ አስፍሬ ተከታዩን ጥያቄ ወረወርኩ። የተወለዱት አምቦ ነው። ወደ አዲስ አበባ የመጡት መቼ ነው ስላቸው፣ ድጋሚ ላርምህ፣ የተወለድኩት አምቦ ሳይሆን ጅሩ ነው። ወደ አዲስ አበባ የመጣሁት
ብለው ቀጠሉ። ምላሻቸውን ሲጨርሱ ልጅነት የተባለውን የመጀመሪያ መጽሐፎን ያሳተሙት በስንት ሺህ ኮፒ ነው የሚል ጥያቄ ሰነዘርኩ። ደራሲው አሁንም ምላሻቸውን በማረሚያ ነበር የጀመሩት።
የመጀመሪያ መጽሐፌ ርዕስ ልጅነት ሳይሆን የሌሊቱ ሲሳይ ነው። ልጅነት ሶስተኛ መጽሐፌ ነው። የሆነ ሆኖ የልጅነት የህትመት ብዛቱ
ለደራሲው ጥያቄን ካቀረብኩ በኋላ የሚሉትን አልሰማም። ልክ ሲጨርሱ ጠብቄ ሌላ ጥያቄ ብቻ ነበር የምወረውረው። አሁንም ዝም ሲሉ መልሳቸውን እንደጨረሱ በመገመት
በአንድ ወቅት ሲናገሩ ወጣቶች ደራሲ ለመሆን ከፈለጉ ቢያንስ 2000 መጽሐፍት ማንበብ አለባቸው ብለው ነበር። ለመሆኑ እርስዎ ስንት መጽሐፍ አንብበዋል?
የደራሲው ትዕግስተኝነትና እርጋታ ዛሬ ድረስ ይታወሰኛል። ለአራተኛው ጥያቄም የሰጡኝን ምላሽ የጀመሩት አሁንም በማስተካከያ ሐሳብ ነው።
አሁን የጠቀስከውን ሐሳብ የተናገርኩት እኔ ሳልሆን ደራሲ ከበደ ሚካኤል ናቸው። እኔ ከበደ ሚካኤል እንዲህ ይላሉ ብዬ ነው የጠቀስኩት። የሆነ ሆኖ እኔ እስከ ዛሬ ምን ያህል መጽሐፍ እንዳነበብኩ በቁጥር አላውቀውም። ግምትህን ንገረኝ ካልከኝ ግን ከዚህ ጥያቄ በኋላ አመሰግናለሁ ልላቸው ፈልጌ ነበር። ነገር ግን የማስታወሻ ደብተሬን ስመለከተው አንድ ጥያቄ ብቻ ነው የቀረኝ። ከመጣሁ አይቀር ለምንድን ነው ጥያቄዎችን ጨርሼ የማልሄደው ብዬ፣ የመጨረሻው ጥያቄ ደግሞ ብዙ ሰዎች የድርሰት ስራን መተዳደሪያ ማድረግ አይቻልም ይላሉ። እርስዎ ደግሞ ከድርሰት ውጪ ሌላ ስራ አይሰሩም። ከዚህ አንጻር በድርሰት ስራ መተዳደር አይቻሉም ለሚሉ ሰዎች ምን መልእክት ያስተላልፋሉ? በመጀመሪያ ደረጃ በድርሰት ስራ ብቻ ኢትዮጵያ ውስጥ መኖር ይቻላል የሚል እምነት የለኝም። ስለዚህ በማላምንበት ነገር ላይ መልእክት ለማስተላለፍ አልችልም። ከድርሰት ስራ ሌላ ተጨማሪ ስራ ለምን አትሰራም ለማለት ፈልገ ከሆነ መልሴ የሚቀጥረኝ አላገኘሁም ነው አሉኝ። የቀረኝ አመስግኜ መሰነባበት ብቻ ነው። ደራሲ አበራ ከበደ ይህን ቃለ መጠይቅ እዚህ ስቱዲዮአችን ድረስ መጥተው ስለሰጡን በድጋሜ አመሰግናለሁ አልኩ። ደራሲው አሁንም የሚያርሙኝ ነገር አላጡም። ቃለ መጠይቁን ያደረግነው እዚሁ እኔ መኖሪያ ቤት እንጂ ሬዲዮ ጣቢያው ስቱዲዮ ውስጥ አይደለም። ለማንኛውም ግን እኔም አመሰግናለሁ። አለቃዬ የሰራሁትን ቃለ መጠይቅ ቢሰሙ ምን ሊሉኝ እንደሚችሉ እያሰብኩ ነበረ መስሪያ ቤት የደረስኩት። ቢሮ ገብቼ እንዴት አድርጌ መግቢያ እንደምጽፍ መጨነቅ ጀመርኩ። ለመግቢያ የሚሆን ሐሳብ ከቃለ መጠይቃቸው ውስጥ አገኝ ይሆን ብዬ ቴፑን ስከፍተውና አለቃዬ በሩን ከፍተው ሲገቡ አንድ ሆነ። አለቃዬ ያደረግኩትን ቃለ መጠይቅ ከሰሙ በኋላ
ቃለ መጠይቅ እንዴት እንደማይሰራ ጥሩ ምሳሌ በመሆኑ ጀማሪ ጋዜጠኞችን ለማስተማሪያነት ይውላል
ብለው ካሴቱን ይዘው ወጡ። ዛሬ ታታሪ ጋዜጠኛ ተብዬ መሸለሜ ያስቀኛል። ሽልማት 0 ዓመት የሥራ ልምድና ሌሎች ወጎች በታምራት ኃይሉ ታሜ ቁም ነገር 2016 ዓመተ ምህረት።